ቤተሰብ ቤተሰብ ምን እየተፈጠረ ነው? ሴቶች ጨረታ እየወጡ ነው እንደ ያሉት ግን ምንድን ነው ይህ ነገር? ወዴት ወዴት እየሄደ ነው? የተፈራው ነገር እየደረሰ ነው ማለት ነው። ሰላም እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ወደ ቤተሰቦች የእውነት በጣም ነው የሚደብረው። እኔ በዚህ ልክ አልጠበቅኩም ነበር ማለት ነው። ግን ገምቼ ነበር የሆነ ክፍተት ተፈጥሮ በዚህ ክፍተት ውስጥ የሆነ ሰው እንደሚገባ እንደዛ አስቤ ነበር፣ ገምቼም ነበር ማለት ነው። ግምቴ ደግሞ ሆነ። ጭራሽ ጓደኛ ተብዬዋ በዚህ ልክ ኧረ ይደብራል፣ የእውነት ይደብራል። እንዴት እንዴት ነው ማለት ጓደኛ ማለት ምን ማለት ነው? ቆይ ጓደኛ ማለት ምን ማለት ነው? ጭራሽ እናንተን ብዬ አይደለም መጣው፣ አንቺንም ሀሰንም ብዬ አይደለም፣ ወይንም ሀይሚን ብዬ አይደለም፣ እኔ የምመጣው ለብሩኬ ብዬ ነው ማለት በጣም የሚደብር ነገር ነው። በዚህ ክፍተት እሷ ክፍተቱን ልትጠቀም ማለት ነው። ጭራሽ ብሩኬ መርተዋል፣ አሁን ላይ ተጣልተዋል። ስለዚህ ያፈቅረዋለሁ ምናምን ምናምን ነገር። ፍቅር እኮ ቦታ ቦታ አለው ማለት ከሃይማኖት አንጻር፣ ከጓደኛ አንጻር የጓደኛዋን ጓደኛ እንዴት ነው ልታፈቀር የምትችለው? ችግር የለውም okay። ግን ቢሆንም እንዴት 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 አስበው ነው ጭራሽ ሚዲያ ላይ ወጥታ አፈቅረዋለሁ ወደዋለሁ ምናምን ነገር እንድታገናኘኝ ነው የምፈልገው ምናምን። ኧረ የሆነ ጨዋታ ጨዋታ ቢሆንም ቀልድ ቢሆንም በልክ ሲሆን ነው በቃ በመጠን ሲሆን የሆነ የሚደብር ነገር ጓደኛዬን የጓደኛዬን ጓደኛ አፍቅሬዋለሁ ወድጄዋለሁ ምንድን ነው ምንድን ነው? በእውነት በጣም ነው ሊሆነ ለተመልካች ራሱ አዛት አድርጎ ሰዎችን ማለት ነው። በቃ የሆነ አስተማሪ የሆነ ነገር ምን ችግር አለው? አሁን የጓደኛሽን ጓደኛ እውነት አፍቅረሽው ነው እውነት አፍቅረሽው ነው አትይኝም። ጭራሽ ክፍተት ሲፈጠር በቃ አሁን እነሱ ተለያይተዋል። መች ተለያዩ? ተለያይተናል። ቢለያዩ እኮ ይሄ ልጅ አይመጣም ነበር። ለእሷ ቦታ ስላለው ፍቅር ስላለው ነው ከዱባይ ድረስ ተንደርድሮ የመጣው ማለት ነው። ስለዚህ የምንናገረውንና የምናደርገውን ነገር ብንገነዘብ የእውነት በጣም ደስ ይላል። የሆነ የማይመስልና የማይሆን ነገር ማውራት በጣም ነው የሚያስጠላው። ጭራሽ የጓደኛዋን ጓደኛ አፍቅሬዋለሁ ምናምን ነገር ተይ እባክሽ፣ እውነትሽን ነው። ውድ ቤተሰቦች እስኪ እናንተን ሀሳብ አስተያየት እጠብቃለሁኝ።